እሺ፣ እስቲ ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታ እግዚአብሔር በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ አጎናጽፎ ላይ ነቅላችሁ የተከላችሁ፣ ብዛታችሁ በምድር አሸዋ ድምቀታችሁ በሰማይ ከዋክብት የተመሰለ የእግዚአብሔር ልጆች፣ ይልቁንም የእግዚአብሔርን ቤተ መቅደስ እንደ ምድራዊ ስርዓት ሳይሆን እንደ ሰማያዊው ስርዓት ለዓይናችሁ ሽፋሽፍት ዕረፍት ለወገባችሁም ድጋፍ ሳያሻችሁ የምታገለግሉ ክቡር አባታችን መጋቤ ሐዲስ ዮሐንስ ማሞ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሰዋስወ ብርሃን ቅዱስ ጳውሎስ አካዳሚክ ዲን ጨምሮ አባቶቼ ካህናት በየስልጣን እርከን ደረጃችሁ የጌታ ስራ የበዛላችሁ ለወንጌል አገልግሎት የምትፋጠኑ ክቡር መምህራችን መምህር ጥበቡ ባብሳ በምስራቅ ሸዋ ሀገረ ስብከት የናዝሬት ቅድስተ ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር አባታችን ወንድማችን ሊቀ ልሳናት መምህር ሲሳይ፣ ሲሳይ ማን ነው? አባት ስም እናንተ ናችሁ በሲሳይ ደምስ የምታውቋቸው። እኛ አዲስ አበባዎች ግን ማንም ሰው ሲሳይ ደምሴ በሚለው አያውቃቸው። ሲሳይ በገና በሚባል ነው የሚታወቁት። በገናውን ስለሚያናግሩት ታላቅ ጸጋ ያላቸው ትሑት አባት ስለሆኑ በእውነት ናችሁ። ቦታው ትልቅ ቦታ ነው። እሳቸውን ጨምሮ ምድርን በዝማሬ ለመክደን ዕለት ዕለት የምትተጉ የዜማውን ዕቃ የምትሸከሙ ዘማሪያን፣ ቅድም ነፍሳችንን ከምድር ላይ ነጥቃችሁ ከሰማይ አድርሳችሁ የመለሳችሁ በበገና ዝማሬ ያቀረባችሁ እህቶቼ፣ የቤተ ክርስቲያኒቱ የስስት ልጆች፣ የሰንበት ትምህርት ቤት ተማሪዎች፣ ጌታ እግዚአብሔር የሽበትን አክሊል የክብርንም ዘውድ የደፋላችሁ እናቶችና አባቶች አረጋውያን፣ በወጣትነት ዘመናችሁ ብዙ መሄጃና ሙያ ስፍራ እያለ እናንተ ግን ወደ ተራራ መውጣት የእግዚአብሔርንም ድምፅ መስማት ጥበብና ማስተዋል መሆኑ ገብቷችሁ በወጣትነት ዘመናችሁ በቅድስና ስፍራ የተሰበሰባችሁ ወጣቶች እህቶችና ወንድሞቼ እንዲሁም ሕፃናት ሁላችሁ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጠልን ተቀዳሚና ተከታይ በሌለው በአንድ ልጁ በክርስቶስ ኢየሱስ ፍጹም ሰላም እንደምን አመሻችሁ? አረ እንደምን አመሻችሁ? የደረሰ ብቻ ይህንን ሰዓት የደረሰ ብቻ እስቲ ንገረኝ፣ እንደምን አመሻችሁ? አሜን። አዳራሹ ጽርሐ አርያም መገኛው በአጸደ ትጉሃን ማደሪያው በኢዮር ሰማይ ለሆነ የጽድቅ መብረቅና የሕይወት ነጎድጓድ ከመንበሩና ከዙፋኑ ስር ለሚወጡ መቅደሱን በተራራ ላይ ለሠራ መቀመጫው የእሳት አትሮኖስ ስለሆነ የአካሉ ሦስትነት ለማይጎድል የመለኮቱም አንድነት ለማይነጣጠል ለማይከፋፈል ለእርሱ ለልዑል እግዚአብሔር ክብርና ምስጋና ስልጣንና ጌትነት አምልኮና ውዳሴ ኃይልና ብርታት በዘመናት ሁሉ ለእርሱ ይሁን። ስሟን ጠርተን የማንጠግብላት ለእናትነቷ ወደር ለአማላጅነቷ ጥርጥር የሌለ ለቃል መውረድ ለሥጋ ማድረግ ምክንያት የሆነች አዳም ዘር ትምክህት ወልድ ክርስቶስ ኢየሱስ ያየንባት መስታወታችን፣ ፍቅርን የተማርንባት መዝገባችን፣ ባዘንን በጨነቀን ግራ በተጋባን ጊዜ የተጽናናንባት መጽናኛችን የእናታችን የቅድስት ድንግል ማርያም ጸሎት፣ ልመና፣ ምልጃ፣ ቃል ኪዳኗ ለሁላችንም ይድረሰን። በእግዚአብሔር መልካምና ቅዱስ ሐሳብ ለተወሰኑ ደቂቃዎች ሕያውና ዘላለማዊ ቅዱስም የሆነውን የእግዚአብሔርን ድምፅ እንሰማለን። እመኑ፣ አሁን የምንሰማው ድምፅ የጉድለታችን ሙላት ነው። አሁን የምናደምጠው ድምፅ የራቀው ሰላማችን ወደ ብብታችን የሚመለስበትን ድምፅ ነው። ስለዚህ ማንም ከእናንተ መካከል ይህ በእኛ ፊት ለፊት የቆመው ታናሹ ሰው፣ ይህ በእኛም ገጽ ለገጽ የቆመው ሥጋ ለባሹ ሰው ይናገረናል ብላችሁ አደራ የልባችሁን መዝጊያ ለእግዚአብሔር እንዳትዘጉ። ይልቁንም ለዘመናት የተሸመገለው ቅዱስ እግዚአብሔር፣ ዘመናትን የሚለውጥ፣ በዘመናት ውስጥ የማይለወጥ ሕያው አባት ቅዱስ እግዚአብሔር ለእኔ በህብረትና በጅምላ ሳይሆን በተናጠል አንዳች ነገር ሊነግረኝ ስለወደደና ስለፈቀደ መርጦ በዚህ ቦታ ላይ አምጥቶኛል በሉና የልባችሁን መዝጊያ ለእግዚአብሔር ክፈቱ። ባለብዙ ግርማ ባለብዙ ሞገስ ቅዱስ እግዚአብሔር ለሁላችንም ለጆሮአችን ሳይሆን ለልባችን ይናገረን። ይህንን አገልግሎት ይህንን መርሃ ግብር በማስቸኮል እንቅልፍ እንቅልፍ በማሰኘት ሐሳብ በመበታተን ብቻ በተለያየ መንገድ ይህንን ጉባኤ ለመረበሽ ከጥልቁ ተማምሎ የሚወጣው የኃይል አጋንንትን ጭፍራ እግዚአብሔር መንፈስ ቅዱስ ቀጥቅጦ ከእግራችን በታች ይጣልልን። ጌታ እግዚአብሔር ሆይ ማረን፣ ይቅር በለን። አንተን ብቻ ተስፋ አድርገናል። በየማለዳው ብርታት፣ በጭንቅ ጊዜም ደህንነት ሁነን። ሕዝብና አሕዛብ በድምፅህ ነጎድጓድ ይሸሻሉ፣ ክፉዎች ስትነሳ ይበተናሉ። እኛ አንተን ያመንን ግን አንፈር። ስለዚህም ለነፍሳችን የሚረባንንና የሚጠቅመንን ቅዱስ ቃልህን ልከህ ልጆችህን ቁጭ ብለው እኔ ከሁሉ የማንስ ባሪያህን ቆሜ ታስተምረን ዘንድ ያንተ ቅዱስ መንፈስ ሁላችንንም ይርዳን። እግዚአብሔር አምላክ ያስተምረን። ለጥቂት ደቂቃ ብቻ ከኔ ጋር የምንቆይበት የትምህርታችን ርዕስ የሚሆነው በትንቢተ ኤርምያስ በምዕራፍ 29 ቁጥር 13 ላይ ያለውን ኃይለ ቃል ማንሳት ይሆናል። በዚህ በትንቢተ ኤርምያስ በ29ኛው ምዕራፍ ቁጥር 13 ላይ የምናገኘው ኃይለ ቃል እንዲህ ይላል፣ ትሹኛላችሁ፣ በፍጹም ልባችሁም ብትሹኝ ታገኙኛላችሁ የሚል ቃል እናገኛለን። ትሹኛላችሁ። ይህ ብቻ ግን በቂ አይደለም። በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ብትፈልጉኝ ታገኙኛላችሁ። እውነት ነው። እግዚአብሔር የሩቅ አምላክ አይደለም። እግዚአብሔር የቅርብ አምላክ ነው። እግዚአብሔር በሰማይ አለ፣ ደግሞ መካከላችን አለ። እግዚአብሔር ትናንት ከኛ ጋር ነበር፣ ዛሬም ከኛ ጋር ነው፣ ነገም አብሮን የሚወጣ አምላክ ነው። ያመንነው የታመነ አምላክና አባት ቅዱስ እግዚአብሔርን ነው። ይህ ጌታ እግዚአብሔር ነው። ትሹኛላችሁ አለ። ምናልባት ትናንትና በሕይወት በዘመናችን ብዙ ጊዜ እግዚአብሔርን በመሻት ወጥተን ሊሆን ይችላል። ግን ጥያቄው እግዚአብሔርን አግኝተነዋል ወይ ነው። እግዚአብሔርን በመፈለግ በዕድሜ በዘመናችን ደክመን ሊሆን ይችላል። ግን አግኝተነዋል ወይ? ምናልባት ብዙዎቻችን እግዚአብሔርን እንዳላገኘነው ይሰማን ይሆናል። ለምን መሰላችሁ? እግዚአብሔርን በመፈለግ ስንወጣ ብዙ ብዙዎቻችን በሁለት ሐሳብ እያነከስን ነው። ጉድለታችን እናያለን፣ ደግሞም እግዚአብሔር ጉድለትን እንደሚሞላ እናምናለን። በዚህ በኩል ያለውን ጉድለት ለመሙላት ደግሞ በራሳችን ኃይል በራሳችን ጥረት እንሞክራለን። አልሳካ ሲል ወደ ላይ ቀና እንላለን። አስቀድመን ቀና፣ አስቀድመን ወደ እግዚአብሔር መጮህ፣ አስቀድመን እግዚአብሔርን መመልከት፣ ከኃይለኛው ከእግዚአብሔር በታች ራስን መጣል ማዋረድ፣ ይህ ነው የሚያስፈልገው። እግዚአብሔርን በመፈለግ ስንወጣ የዓለምን ግሳንግስ ትተን የተመካንበትን የስልጣን ወንበር፣ ያለንን እውቀትና ጥበብ፣ የታጠቅነውን የጦር መሳሪያ፣ የምንቆጥረውን ረብጣ ረብጣ ብር ጥለን እግዚአብሔርና እግዚአብሔርን ብቻ በፍጹም ልብሳችን በፍጹም ሐሳባችን በመሻት ልንወጣ ያስፈልጋል።
ዓለሙንም አልለቅም እግዚአብሔርንም አልተው፣ ይህ
አያዋጣንም ወገኖቼ፣ አይተነዋል። በትላንትና ሕይወታችን ኪሳራ ብቻ ነው፣ ድክመት ብቻ ነው።
ሮጠን መድረስ አባረን መያዝ
የተሳነን ከዚህ የተነሳ ነው። ለዚህ ነው መጽሐፍ ትሹኛላችሁ፣ በፍጹም ልባችሁም ብትሹኝ ታገኙኛላችሁ ይላል የሰራዊት ጌታ ቅዱስ እግዚአብሔር ተብሎ የተጻፈው።
ብዙ ቅዱሳን እግዚአብሔርን በፍጹም ልባቸው በመሻት ወጥተው
እግዚአብሔርን አግኝተውታል። ለአብነት ያህል የአንድ ቅዱስ ሰው ታሪክ ብቻ ላንሳላችሁ። የአበ ብዙኃን አብርሃምን ታሪክ። የአብርሃም ታሪክ
ብዙ ጊዜ እንደተሰበከላችሁ ታሪኩን እንዳነበባችሁ እንደኔ በድካም አይደለም፣ በብርቱ መምህራን
ታሪኩ እንደተነገረላችሁ አምናለሁ።
ከአንደበታቸው እሳት
በሚተፉ ሰባኪያን ወንጌል እንደተነገረላችሁ አምናለሁ። ግን ለትምህርታችን እንዲረባን ብቻ ጥቂት እንይ። አብርሃም
የሕዝብና የአሕዛብ የነገድ ሁሉ አባት የተባለ
አብርሃም
በዑር ይኖር የነበረ አብርሃም፣ የአባቱን የታራንን ጣዖት እየተሸከመ ይሸጥ
የነበረ አብርሃም፣ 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 ሰላም የሌለው አብርሃም፣
ረፍት የሌለው አብርሃም፣ ሕሊናው የሚወቅሰው አብርሃም።
አብርሃም አንተ እኮ የተሸከምከው ጣዖት እንጂ አምላክ አይደለም፣ ለምን አትወጣም ሰብረ ይለዋል ሕሊናው። ወገኖቼ ሕሊና ትንሹ እግዚአብሔር ነው።
መኖር ካለብን ለሕሊናችን እንኑር። መታረቅ ካለብን አስቀድመን
ከሕሊናችን ጋር እንታረቅ።
ሰው ጀግና የሚባለው ጠላቱን የሚያሸንፍ
አይደለም። ጀግና የሚባለው ራሱን የሚያሸንፍ ነው።
ትልቁ ጦርነት ከሰው ጋር አይደለም። ትልቁ ጦርነት ከራስ ጋር
የሚደረግ ጦርነት ነው። ከሕሊናችን ጋር የሚደረግ ጦርነት። እንኑር ለሕሊናችን። በአንድ መንደር ሌባ በማይታወቅበት ሰፈር በአንድ ወቅት ዶሮ ጠፋ። እየሰማችሁ ነው? Dhaga'aa jirtu? Anillee Afaan Oromiffaa sirriitti hin danda'u. እየሰማችሁ ነው አይደል? እግዚአብሔር ይስማችሁ።
በአንድ መንደር ሌባ በማይታወቅበት ሰፈር በአንድ ወቅት ዶሮ
ጠፋ። ሰው ሁሉ ማጉረምረም ጀመረ። አረ ዶሮ ጠፋ፣ ዝም ካልን ነገ በግ፣ ከዛን በሬ ይጠፋል። እንዴት እናድርግ? ሌባውን እናውጣ ተባባሉ።
የአገር
ሽማግሌ ጋር ወሬው ደረሰ። የአገር ሽማግሌዎች ሰዎቹን ሁሉ ሰበሰቡ። ከአንድ ከትልቅ ዋርካ ዛፍ በታች ሰውን ሁሉ አስቀመጡና ሽማግሌዎቹ በሉ ሌባው ያለው መካከላችን ነው፣ ሌባውን አውጡ አሉ። ሰው በጠቅላላ ዝም።
አረ እባካችሁ ሌባውን አውጡ፣ ዝም። አታውቁትም ወይ ሌባውን? ዝም።
ያን ጊዜ ከሽማግሌዎቹ መካከል በዕድሜ ጠና ያሉ አንድ አባት ድምፃቸውን ከፍ አድርገው ተውት፣ በቃ ችግር የለውም፣ ሌባውን አታውጡ፣ ግን ዝም ብላችሁ ቁጭ በሉ አሉ። ዝም ብላችሁ ቁጭ በሉ ሲሉ ሰው ሁሉ ማጉረምረም ጀመረ።
እኚህ አባት እኚህ ሽማግሌ ምን ነካቸው? ትናንትና ባለ አእምሮ ነበሩ፣ ዛሬ አእምሯቸውን ስተዋል ማለት ነው። ምን ነካቸው እያሉ ሲያጉረመርሙ
እኛ አባት ድምፃቸውን ከፍ አድርገው ልጆች ለምንድን ነው የምታጉረመርሙት? የምትንጫጩት ለምንድን ነው አሉ። ሰውም እንዴ አባታችን ሁላችንም ቁጭ ብለን ሳለን እንዴት ቁጭ በሉ ይሉናል ብለን ነው አሉ። እውነት ነው፣ ሁላችሁም ቁጭ ብላችኋል። ግን እኮ ዶሮን የሰረቀው ሰው ቁጭ አላለም አሉ። ያን ጊዜ ከመካከል አንዱ አረ ቁጭ ብያለሁ አለ። ወገኖቼ
በስጋው ቁጭ ብሏል፣ ግን አይምሮ ቆሟል። አብርሃም እንዲህ ነው። ሰላም የለውም አብርሃም፣ ረፍት የለውም አብርሃም። አብርሃምን ሕሊናው ይወቅሰዋል።
ሰብረህ ውጣ፣ ያስከው ጣዖት እንጂ አምላክ አይደለም ይለዋል ሕሊናው። የሚገርማችሁ ነገር በየትኛውም የቤተ ክርስቲያናችን መጽሐፍት ላይ
አባቶቻችንም እንደነገሩና እንዳስተማሩን አብርሃም ጣዖት ይሸጣል
ብለውናል። መጽሐፍ ቅዱስም ያስረግጥልናል እንጂ አብርሃም ጣዖት ያመልካል የሚል ቦታ የለም። አብርሃም ጣዖት አያመልክም፣ ግን ጣዖት ይሸጣል። ወገኖቼ የኔና የእናንተ ሕይወት እኮ እንዲህ ነው። እንዲህ እኮ ነው የኔና የእናንተ ሕይወት።
ዛሬ ላይ ምናልባት እኔና እናንተ አንቅምም ይሆናል፣ ግን ለሚቅሙ ሰዎች ዙርባ ዙርባ ጫት
እየገዛን እንሰጣለን።
ምናልባት እኔና እናንተ አናጨስም ይሆናል፣
ለሚያጨሱት ግን ፓኮ ፓኮ ሲጋራ እየገዛን የምናድል አንድና ሁለት አይደለንም። ምናልባት እኔና እናንተ ቤተ ክርስቲያን የደነገገችውን
ሰባቱን አጽዋማት
ብቻ አይደለም የፍቃድ ጾም ጨምረን እንጾማለን። ግን በጾም ወቅት አርደን ስጋ የምንሸጥ አንድና ሁለት አይደለንም። የኛ ሕይወት እንዲህ ነው። እኛም ማናደርገውን ለሰዎች
አብርሃም ራሱ የማያመልከውን ጣዖት እየተሸከመ የአባቱ የእጅ ሥራ የሆነውን ታራን የጠረበውን ዓይን እያለው የማያየውን
እጅ እያለው የማይዳስሰውን ጣዖት ተሸክሞ ጣዖቱን አምላክ የሚገዛ እያለ ይዞራል። እግዚአብሔር የሚገርማችሁ ነገር ለአብርሃም በጎ ሕሊና ሰጥቶታል። አምላክ እንዳልሆነ በገባው ጊዜ አምላኩን በብዙ ነገር ፈተነ፣ ፈለገ። በስተመጨረሻም ቀና ሲል ፀሐይን አየ። ፀሐይ ብሩህ ናት፣ ፀሐይ አምላክ ናት አለ። ግን ደግሞ በጨለማ ትሸነፋለች።
ስለዚህ ፀሐይም አምላክ አይደለችም። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ
እባክህን ተናገረኝ አለው። በፍጹም ልቡ ማንም በመሻት ወጣ አብርሃም? በማርያም ንገሩኝ፣ ማንም በመሻት?
እግዚአብሔርን በመሻት ወጣ። ተናገረኝ ሲለው
የአብርሃም ጥያቄ ከደመና በታች አልቀረም። እግዚአብሔር ለአብርሃም እንዲህ አለው፣ አብርሃም አብርሃም ውጣ ውጣ አብርሃም፣
ያስከውን ጣዖት ከላይ ድንጋይ ከስር ድንጋይ አድርገህ ሰብረህና ፈጭተህ ውጣ አለው
እግዚአብሔር። ያን ጊዜ አብርሃም ጣዖቱን ሰብሮ ወጣ። ወገኖቼ እግዚአብሔር ውጡ ሲላችሁ ውጡ። እግዚአብሔር ውጡ የሚለን ለጥቅማችን ነው። እግዚአብሔር ውጡ የሚለን ለአርነት ነው። እግዚአብሔር ልጆቹን ለባርነት ጠርቶ አያውቅም፣ ለአርነት ለነጻነት እንጂ።
እግዚአብሔር የሚገርማችሁ ነገር በብዙ መከራ ውስጥ እንኳን ብንሆን
የሚያሳርፈን አምላክ ነው። የጎቤርን ሚስት እግዚአብሔር እንዲህ አለ፣ የጎቤርን ሚስት አባብላታለሁ አለ። ወገኖቼ
የሚያባብል ሰው ከዝቅታ እያባበለ ወደ ከፍታ ይዞ ይወጣል። ከበረሃ ወደ ከተማ ያስገባል። እግዚአብሔር ግን ምን አለ? አባብላታለሁ አለ። እያባበልኩ
ወደ ምድረ በዳ ወስዳታለሁ አለ። ምድረ በዳ ምንም ሰብአዊ እርዳታ የማይገኝበት ብንጮው ብንጮው የማንሰማበት ስፍራ ነው። ወደ ምድረ በዳ ወስዳታለሁ ካለ በኋላ በዛም አለ እግዚአብሔር፣ በዛም ለልቧ እናገራለሁ አለ። እግዚአብሔር ለሁላችንም ለልባችን ይናገራል።
ለልቧ እናገራለሁ በምድረ በዳ ውስጥ። ምናልባት እኛ በዘመድ በወገን እንደተከበብን በተሰማን ጊዜ
የእግዚአብሔር ድምፅ ወደ ጆሮአችን አልመጣ ይሆናል። ግን ምድረ በዳ እንደተባለው ራሳችንን ለይተን ከተደገፍንበት ከተሳፈርንበት መርከብ ላይ ወርደን
እግዚአብሔርን ብቻ አምላክና አባት አድርገን
ብቻችንን ስንቆም እግዚአብሔር ያን ጊዜ ለልባችን ረፍት የሚሰጠውን ቃል ይናገራል። አብርሃምን መለሰለት። አብርሃም ውጣ አለው። ወገኖቼ እግዚአብሔር ውጡ ሲላችሁ ዓለምን እየናቃችሁ
ግብፅን እየረገማችሁ እግዚአብሔር የማይመለክበትን እግዚአብሔር የማይደሰትበትን
ስራ የምትሰሩ ሰዎች እሱን እየተዋችሁ ውጡ። እግዚአብሔር አምላክ ያሳርፋችኋል። እግዚአብሔር ሁላችንን የሚያሳርፈን። ትሹኛላችሁ፣ በፍጹም ልባችሁ ብትሹኝ ታገኙኛላችሁ። እውነት ነው። እግዚአብሔር የሚገኝ አምላክ ነው። ምናልባት ዛሬ በዚህ ስፍራ ይህን የመሰለ ጉባኤ ሲዘጋጅ ይህን የትምህርት ርዕስ ወደ ነፍሳችሁ የጆሮ ግንድ ሲመጣ ትሹኛላችሁ፣ በፍጹም ልባችሁም ብትሹኝ ታገኙኛላችሁ የሚለው የትምህርት ርዕስ ሲመጣ ብዙዎቻችሁ በሕሊናችሁ የምታወጡና የምታወርዱ ሰዎች አትጠፉ።
ክርስትናችሁን ሚዛን ላይ የምታስቀምጡ፣ እግዚአብሔርን በመሻት ብወጣ
የማገኘው ጠቀሜታ ምንድን ነው የምትሉ ሰዎች አትጠፉ። እግዚአብሔርን በመሻት ስንወጣ የምናገኘው ጠቀሜታ ምንድን ነው? በአንደኛ ደረጃ እግዚአብሔርን በመሻት መውጣት የሚያስፈልገን ከደዌያችን ለመፈወስ ነው። ከሕመማችን ለመፈወስ እግዚአብሔርን በፍጹም ልባችን በመሻት ልንወጣ ያስፈልጋል።
ዛሬ ትውልዱ በጠቅላላ በሽተኛ ሆኗል። ከሕፃን እስከ አረጋዊው ድረስ
ራሴንና ወገቤን የማይል ሰው የለም። ማን ነው ዛሬ አፉን ሞልቶ እኔ ጤነኛ ነኝ ብሎ መናገር የሚችል ማን ነው? ማን ነው ጤነኛ ከትውልዱ መካከል? እዚህ እኮ ነው መጽሐፍ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 5 ጀምረን ስናነብ
ለራስ ጤና የለም፣ ራስ ሁሉ ለሕመም፣ ልብ ሁሉ ለድካም ሆኗል። ከራስ ፀጉር
እስከ እግር ጥፍር ድረስ በበሽታ ተመታል፣ ሰውነት በጠቅላላ እዥ ያመነጫል ተብሎ የተጻፈው እውነት ነው። ዛሬ ብዙዎቻችን ደቀናል፣ ብዙዎቻችን ታመናል። እግዚአብሔር አምላክ ፈውሱን ይላክልን። ወገኖቼ ዋናው ነገር ደግሞ ጤና ነው። ትዳር የሚያምረው ጤና ሲኖር ነው።
ንግድ
የሚያምረው ጤና ሲኖር ነው።
አገልግሎት
የሚያምረው ጤና ሲኖር ነው። ትምህርት የሚያምረው ጤና ሲኖር ነው። እንደ ሁሉ ነገር ይቅር፣ ሁሉ ነገር ይቅር፣ መብላት እንኳን የሚያምረው ጤና ሲኖር ነው። እግዚአብሔር አምላክ ጤናችሁን ይስጣችሁ። ኧረ ጤናችሁን ይስጣችሁ። በትንቢተ ኤርምያስ በምዕራፍ 30 ቁጥር 17 ላይ
ስብራት የማይፈወስ ቁስልም የማይጠግን መሆኑን አውቃለሁ፣
እኔ ግን ጤናህን እመልስልሃለሁ ተብሎ ተጽፏል። እግዚአብሔር ጤናችንን ሊመልስ የታመነ አምላክ ነው። ጤናችንን ሊመልስ በሕይወት እንድንመላለስ ደግሞ እግዚአብሔርን በመሻት ልንወጣ ያስፈልጋል። በዚህ በማቴዎስ ወንጌል በምዕራፍ 8 ከቁጥር 5 እስከ 13 ጀምረን ስናነብ አንድ ታሪክ እናገኛለን። ያ የቅፍርናሆሙ መቶ አለቃ፣
ይህ የቅፍርናሆሙ መቶ አለቃ ልጁ በታመመች ጊዜ ያለውን ገንዘብ አውጥቶ ያውቃል ወደሚላቸው ባለመድኃኒት ጥበበኞች ናቸው
ወደሚላቸው ዘንድ ሄደ። ግን ልጁ ሊድን አልተቻላቸው። ልጁን ሊፈውሱ አልተቻላቸው። ይህ የቅፍርናሆም መቶ አለቃ
ተስፋ በቆረጠበት ጊዜ አንድ ነገር ትዝ አለው።
በከተማይቱና በመንደሪቱ የሚሰማው ዜና የናኘው ነገር ስለ ክርስቶስ ነበር። እርሱ ጋር ብሄድ እርሱ ልጄን ይፈውስልኛል፣ ያድንልኛል አለ። ወደ ክርስቶስ ዘንድ መጣ። ልጄ ታሟል፣ እየተሰቃየ ነው፣
እባክህ ልጄን ፈውስልኝ አለው።
መድኃኔዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ፣ ትናንትና የነበረ ቀዳማዊ፣ ዛሬም ያለ ማዕከላዊ፣ ወደፊትም የሚኖር ባህራዊ፣
ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ልጄን ፈውስልኝ ሲለው
ችግር የለውም እፈውስልሃለሁ፣ ና በል ወደ ቤት እንሂድ አለው። ይህ የቅፍርናሆም መቶ አለቃ ግን በፍጹም ልቡ ሳይጠራጠር መድኃኒትን ፍለጋ መድኃኒትን በመሻት ነውና የመጣው። ወደ ቤት እንሂድ ሲለው አይሆንም፣ ወደ ቤቴ ትገባ ዘንድ አይገባም፣
ከቤቴ ጣራ በታች ትገባ ዘንድ አይገባም። ምክንያቱም ቤቴን የሰራሁት በኃጢአት ነው። ቤቴን ያነጽኩበት ገንዘብ
በሙስናና በጉቦ የመጣ ነው። አይሆንም፣ አንተ ከቤቴ ጣራ በታች ትገባ ዘንድ አይገባም።
እኔ በስሬ የማዛቸው ብዙ ሰዎች አሉ። አንደኛውን ና ብለው ይመጣል፣
ሌላኛውን ሂድ ብለው ይሄዳል። አንተ እንዴት ከቤት ጣራ በታች ትገባለህ? ቃል ብቻ ተናገር አለ። እንዴት ያለ እምነት ነው እናንተ! እንዴት ያለ በፍጹም ልቡ አምኖ ቢመጣ ነው። ቃል ብቻ ተናገር አለ። በእጅ እንድትፈውሰው እንድዳስሰው አይደለም። ከቤቴ ጣራ በታች ገብተህ ልጄን እንድታየው አይደለም። እዚሁ ጋር ቆመ ቃል ብቻ ተናገር፣ ልጄ ይድናል አለ። ታላቅ እምነት ነው። ክርስቶስ እምነቱን አደነቀ።
እውነት እውነት እልሃለሁ በሰላም ሂድ፣ ልጅ ድኖልሃል አለው።
ይህ ሰው ብልጥ ነው። ወዲያው የእጁን ሰዓት ተመለከተ፣ ሰዓት ያዘ።
ሰዓቱን ይዞ ወደ ቤቱ ሲሄድ ደግሞ በስሩ ያሉ
ሰራተኞች ወደ እርሱ ዘንድ መጡና መምህርን አታድክመው፣ ልጅ ድኗል አሉት። በየትኛው ሰዓት ዳናል? በዚህ ሰዓት ዳን አሉት። ክርስቶስ ልጅ ድኖልሃል ካለው ጋር እኩል ነበር። የተወደዳችሁ እግዚአብሔር ልጆች ክብርና ምስጋና ለስም አጠራሩ ይሁን።
ይህ ሰው በፍጹም ልቡ ነው የመጣው። ለዚህ ነው መጽሐፍ በመዝሙር 33 ቁጥር 6 ላይ ችግረኛው ጮኸ
እግዚአብሔርም ሰማው ተብሎ የተጻፈው። እግዚአብሔር የችግረኞችን ያዘኑትን ድምፅ የሚሰማ አምላክና አባት ነው። ወገኖቼ
ዛሬ እኔና እናንተ እንደ ሙሴ ፊትህን እንይ የማለት
ድፍረት የለንም።
እንደ ቶማስ
እንዳስህም አንልም። ግን አንድ ቃል ብቻ እንናገራለን። ቃላችን አንድ ነው። ቃል ብቻ ተናገር። እርሱ ቃል ብቻ ሲናገር ፈውስ ወደ ብብታችን ይመለሳል። ዘላለማዊ ደስታን እናገኛለን። ሕይወታችን ይባረካል። ቃሉ ፈውስ ነው። ቃሉ መድኃኒት ነው። ቃሉ የሚያበረታ ነው። ቃሉ ፍቅር ነው። ክብርና ምስጋና ለቅድስት ሥላሴ ይሁን።
በቃሉ ሰማያት ጸንተዋል፣ ምድር ያለ ምሰሶ
በቃሉ ብቻ ምድር ትዘርግታለች። ቃሉ ኃያል ነው። ወገኖቼ ዛሬ እኔና እናንተ በሕይወት ያለነው በሕይወት የቆምነው ትላንትና በጭንቅ አልጋ ላይ ወድቀን
በሕመም ተይዘን
በነበረበት ጊዜ
ሰዎች ተስፋ የላቸውም ባሉን ጊዜ፣ ዓለም የሞታችንን ደብዳቤ
ባስጨበጠችን ጊዜ
በቃ
አንተ በቃ አንቺ የመኖሪያ ዘመናችሁ ይሄን አለው ብላ ዓለም ተመና በሰጠችን ጊዜ እግዚአብሔር በምሕረት ዓይኑ ስለተመለከተን
አልቅሰን የጠራነው በፍጹም ልባችን በመሻት እርሱን ወጥተን
ያላሳፈረን አምላክና አባት ዕድሜ ለንስሐ ስለጨመረልን ነው። ይመስላችኋል? ይመስላችኋል? መዳፋችን ላይ አስቀምጠን በዋጥነው ኪኒን ዛሬ በሕይወት አልኖርንም። ሐኪሞች
ክንዳችን ላይ ባሰሩልን
ግሉኮስ ታፋችን ላይ በወጉን መርፌ ቆመን መሄድ አልቻልንም። እግዚአብሔር መድኃኒቱን መድኃኒት ስላደረገልን እንጂ።
እግዚአብሔር መድኃኒቱን መድኃኒት ካላደረገ የዓለም ጠቢባን በከንቱ ይደክማሉ።
ገንዘብ ያላቸው ባህር ማዶ የተሻገሩ ሀገር ውስጥ አንታከምም ገንዘብ አለን ታክመን እንመጣለን ብለው እኮ ሄደው ፈውስ ሳያገኙ ይልቁንም ደግሞ የባሰ መከራ ውስጥና ጭንቅ ውስጥ ገብተው እኮ ያሉ ብዙ ሰዎች እኮ አሉ። እና ግን እግዚአብሔር ስለረዳን እግዚአብሔር ስላቆመን በፍጹም ልባችን እርሱን በመፈለግ በመውጣታችን የተነሳ እግዚአብሔር በምሕረቱ ስለተመለከተን ነው ዛሬ በሕይወት ያለነው። ክብርና ምስጋና ለስም አጠራሩ ይሁን።
ወገኖቼ ከሕመማችን ለመፈወስ እርሱን በመሻት ልንወጣ ያስፈልጋል። ከሥጋ ቁስላችን ብቻ አይደለም፣ ከነፍሳችን ቁስል፣ ከኃጢአት በሽታ፣ ከኃጢአት ሕመም
እንፈወስ ዘንድ እርሱን በመሻት ልንወጣ ያስፈልጋል። ትላንትና ዓለም ሁሉ በአንድ አይነት በሽታ ታሞ ነበር። ያ አንድ አይነት በሽታ ኃጢአት ነው። ለአንዱ የኃጢአት በሽታ መድኃኒቱም አንድ ነው። እርሱም በቀራንዮ ላይ የታረደው ደሙን ያፈሰሰው መድኃኔ ዓለም ኢየሱስ ክርስቶስ፣ ስሙ መድኃኒት የሆነ መድኃኔ ዓለም ኢየሱስ ክርስቶስ ነው መድኃኒት። ስለዚህ ከደዌያችን ለመፈወስ ከኃጢአት ቁስላችን ለመፈወስ እርሱን በመሻት ልንወጣ ያስፈልጋል። በሁለተኛ ደረጃ እግዚአብሔርን በመሻት መውጣት ለምን ያስፈልጋል ብንል
ርስታችንን ለመውረስ
እግዚአብሔርን በመሻት ልንወጣ ያስፈልጋል። ርስታችንን ለመውረስ እግዚአብሔርን በመሻት ልንወጣ ያስፈልጋል።
በአንደኛ ዜና መዋዕል በምዕራፍ 28 ቁጥር 8 ላይ ይህችን መልካሚቱን ምድር ትወርሱ ዘንድ ለልጆቻችሁም
ለዘላለም ታወርሷት ዘንድ
የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ፣
ፈልጉ በመሻትም ውጡ ተብሎ ተጽፏል። ይህችን መልካሚቱን ምድር ትወርሱ ዘንድ።
ለጊዜው መልካሚቱ ምድር የተባለች ማርና ወተት የምታፈስ እስራኤል ዘሥጋ በተስፋ ይጠባበቋት የነበረ እግዚአብሔር
የባርነቱን ቀንበር ሰብሮ በ9 ታላላቅ ታምራት በ10ኛው ደግሞ የበኩር የበኩር ልጆችን የግብፃውያንን በመግደል በ11ኛው ፈርዖንና ሰራዊቱን በኤርትራ ባህር ውስጥ በማስመጥ እግዚአብሔር ሕዝቡን ካሻገረ በኋላ
40 ዘመን ሌዋታን የተባለው እባብ እየነደፋቸው ብዙዎቹን እያስቀረ
በኃጢአትና በበደላቸው ምክንያት ደግሞ እግዚአብሔር እንዲህ ብሏቸው ነበር፣ ማርና ወተት ወደምታፈሷ ወደ ምድረ ርስት ወደ ከነዓን ትገባላችሁ ብሏቸው በተስፋ ይጠባበቁ ነበር። ለጊዜው
ይህችን መልካሚቱን ምድር ትወርሱ ዘንድ የተባለው መልካም ምድር የተባለችው
ከነዓን ናት። እስራኤላውያን ተስፋ ሲያደርጓት የነበረ ማርና ወተት የምታፈስ የተባለች ከሩቅ ሲያዩት ጭንጫ ያለባት አፈሩ የሚጤስባት የምትመስል የእግዚአብሔር ሕዝብ ሲገባባት ግን ማርና ወተት የምታፈስ ለምለም ሀገር የሆነች። አቤት እግዚአብሔር፣ አቤት ለልጆቹ ያለው ፍቅር! እንዴት ያለ አባት ነው ያንቺ አምላክ!
እንዴት ያለ ጌታ ነው ያንተ አባት እግዚአብሔር! ከሩቅ ጭንጫ ይመስላል፣ ደግሞ አቧራው ይጤሳል።
ግን የእግዚአብሔር ልጆች ሲገቡበት ለምለም ይሆናል። እግዚአብሔርን አምነን ጭንጫ ወደሆነ ስፍራ እኮ ሄደን እግዚአብሔር ጭንጫውን እኮ አለምልሞልናል።
ተስፋ የለንም ባልንበት ስፍራ ጭው ባለ በረሃ ሰብአዊ እርዳታ በማይገኝበት ቦታ
እግዚአብሔር እኮ ከደረቅ አለት ላይ ውሃ አፍልቆ አጠጥቶናል። ይዘን የወጣነው አንዳች ነገር የለም። በከረጢታችን ውስጥ ያለው አልቋል። ምንድነው ተስፋችን ባለ ጊዜ እግዚአብሔር እኮ የሰማይ መስኮቶችን ከፍቶ መና አውርዶ እኮ መግቦናል። አቤት በሕይወታችን ውስጥ፣ አቤት በኑሯችን ውስጥ
የዱቄቱ በርሜል ርጋፊ ቀረ ባልንበት ሰዓት የዘይቱ ማድጋ እንጥፍጣፊ ብቻ ነው ያለው
ብለን ተስፋ በቆረጥንበት ሰዓት፣ ተምረን ስራ ባጣን፣ ነግደን ንግዳችን በትርፍ ሳይሆን በኪሳራ በታጀበ ወራት፣
በላባችን የጋገርነው በወዛችን ያበሰልነው እንጀራ
አንጀታችን ላይ ጥብ አልል ብሎ በተጨነቅን ጊዜ፣ ባጉረመረምንበት ወራት እግዚአብሔር ነገሮችን ሁሉ አለምልሞልናል። ጉድለታችንን ሞልቷል። በቃ ባልንበት ሰዓት እግዚአብሔር ተስፋችንን ቀጥሏል። ለዚህ ነው መልካሚቱን ምድር ትወርሱ ዘንድ አለ። ለጊዜው እስራኤላውያን ይናፍቋት የነበሩ፣
ለፍጻሜው ግን መልካሚቷ ምድር የተባለች ሰማያዊት ኢየሩሳሌም ናት። ሁላችን የምንናፍቃት የተሻለችው ዓለም።
በዚህ ዓለም ድካም አለ። በዚህ ዓለም እንግልት አለ። በዚህ ዓለም ሞት አለ። በዚህ ዓለም ስቃይ አለ። አቤት በዚህ ዓለም ምን የሚያስደስት ነገር አለ? ምንም እኮ የሚያስደስት ነገር የለም።
ወደ ቤታችን ገብተን የሬዲዮኖቻችንን ጡቶች ስንጠመዝዝ፣ የቴሌቪዥኖቻችንን መስኮቶች ስናበራ
የምናየው ነገር ዓይንን የሚያሳምም፣ የምንሰማው ነገር ጆሮን ጭው የሚያደርግ፣ ልብን የሚያደክም፣ ራስን የሚያዞር እኮ ነው። በምድሪቱ ላይ እኮ ሰላም የለም ወገኖች። በምድሪቱ ላይ እኮ እረፍት የለም። በየትኛው ስፍራ ነው ሰላም ያለው? አደጉ በለጸጉ የሚባሉ እነ አሜሪካ እነ ሩሲያ ጋር ስናይ ይኸው እንደምታዩት ነው። አንዱ ይመጣና አሸባሪ የተባለ የሆነ እሳት ጥሎባቸው ይሄዳል። ደግሞ ሌላም ሌላም መከራ ያጋጥማቸዋል። በኢኮኖሚያቸው አደጉ በለጸጉ የሚባሉ ወደ ሩቅ ምስራቅ ወደ እነ ቻይና ስንሄድ የተፈጥሮ አደጋ በተወሰኑ ዓመታት ልዩነት ያጋጥማቸዋል። እንደው በአንጻራዊነት
እኛ ያለንበት የምስራቅ አፍሪካ ይሻላል እንዳንል እንኳ ምስራቅ አፍሪካ
የረሃብ ቀጠና ተብላ በዓለም መዛግብት ላይ ከተጻፈች ውሎ አድሯል። በምድሪቱ ላይ ሰላም የለም ወገኖቼ፣ በምድሪቱ ላይ እረፍት የለም።
ግን የሚሻል ዓለም አለ። የሰው ልጅ ካልተወለደ
ይሄን ዓለም አያይም።
የሰው ልጅ ካልተወለደ
ይሄን ዓለም እንደማያይ ሁሉ የሰው ልጅ ካልሞተ ደግሞ ያኛውን ዓለም አያይም። ከዚህኛው ዓለም ደግሞ ያኛው ዓለም ይሻላል። ከማኅፀን ዓለም ይሄኛው ዓለም ይሻላል። ከዚህኛው ዓለም ደግሞ ያኛው ዓለም ይሻላል። ለዚህ ነው ሐዋርያው ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ያ ስለሚሻል አሁን የምናውቀው እውቀት
በደንገዝጋዛ ብርሃን ፊትን በመስታወት እንደማየት ነው። አጥርተን አናውቅም።
ግን ከሞት በኋላ ባለው ሕይወት ግን የተሻለ እውቀት ይኖረናል። በአዲስ ቅኔ፣ በአዲስ ስባሄ እንደ ሰናፌር ድንጋይ፣ እንደ አልማዝ እግሮች እንደሚያንጸባርቅ ዕንቁ
ከዛም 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 በተሻለ ሁኔታ እያንጸባረቅን
የምናመሰግንበት ዓለም አለ። ይችን መልካሚቱን ምድር የተባለች ሰማያዊት ኢየሩሳሌምን ለመውረስ ደግሞ እግዚአብሔርን በመሻት ልንወጣ ያስፈልጋል።
ሕጉን ልንጠብቅና ልናከብር ያስፈልጋል። ይችን መልካሚቱን ምድር ትወርሱ ዘንድ ለልጅ ልጆቻችሁም
ታወርሱ ዘንድ አለ። ወገኖች፣ ለልጅ ልጆቻችሁ ሲባል የእግዚአብሔር መንግሥት በዘር የሚወረስ ሆኖ አይደለም።
ግን በእምነት የሚመስሉን እያፈራን ቃሉን የሚጠብቁ እኛ እግዚአብሔርን
በፍጹም ልባችን በመሻት ስንወጣ የእኛን ፈለግ ተከትለው እግዚአብሔርን በፍጹም ልባቸው በመሻት የሚወጡትን ሲያጠይቅ ነው። ስለዚህ ዘላለማዊ ርስታችን ገነት መንግሥተ ሰማያትን ለመውረስ እግዚአብሔርን በመሻት ልንወጣ ከኃይለኛው ከእግዚአብሔር በታች ራሳችንን ልናዋርድ ያስፈልጋል። በሶስተኛ ደረጃ እግዚአብሔርን በመሻት መውጣት ለምን ያስፈልጋል ቢባል ለመጽናት እግዚአብሔርን በመሻት ልንወጣ ያስፈልጋል። የሚያጸና እግዚአብሔር ነው። የሚያበረታ እግዚአብሔር ነው።
እግራችንን እንደ ባወር እግሮች በሰገነቱ በቅድስናው ስፍራ
የሚያጸና አምላክና አባት ቅዱስ እግዚአብሔር ነው። ለመጽናት ደግሞ እግዚአብሔርን በመሻት ልንወጣ ያስፈልጋል። እዚህ ነው በአንደኛ ዜና መዋዕል በምዕራፍ 16 ቁጥር 11 ላይ፣ በአንደኛ ዜና መዋዕል በምዕራፍ 16 ቁጥር 11 ላይ
እግዚአብሔርን ፈልጉት ትጸናላችሁ ተብሎ የተጻፈው የምንጸናው እግዚአብሔርን በመሻት ስንወጣ
ብቻ ነው ወገኖቼ። ያለ እግዚአብሔር መጽናት አይቻልም። ዛሬ ከትውልዱ ላይ ጽናት ጠፍቷል። ሁላችንም ክርስትናን እንጀምራለን፣ በጎ ነገር እንጀምራለን፣ ግን እስከ ፍጻሜ ድረስ እየተጓዝን ነው ወይ? እሺ፣ ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። አረ እግዚአብሔር ከእናንተ ጋር ይሁን። ለመጽናት እግዚአብሔርን በመሻት ልንወጣ ያስፈልጋል። እግዚአብሔርን በመሻት እግዚአብሔርን በመፈለግ ወጥተን እንድንጸና እግዚአብሔር አምላክ ሁላችንንም ይርዳን ይርዳን። ቃሉን ሰምተን ጸንተን በርትተን ቅዱስ እግዚአብሔር በቅድስናው ስፍራ አበርትቶንና አጽንቶን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን ተቀብለን የክብሩ ልጆች የመንግስቱ ወራሾች እንሆን ዘንድ የአምላካችን የእግዚአብሔር መልካም ፍቃድ ይሁን። ያስተማረን የመከረን የአባቶቻችን አምላካቸው የእኛም አምላካችን ቅዱሱ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ይቆየን።